እሱ ነው እኮ የሚገርመው። ጠቅላላ ጉባኤ ያካሂዱ አመራሩ አባላቱን መምራት አልቻለም። ውሳኔ መስጠት የሚችል አካል የለም። ችግሩን መፍታት ከጠቅላላ ጉባኤ በታች ያሉት አካላት በሙሉ ችግሩን መፍታት አልቻሉም፣ አይችሉም፣ በሚችሉበት ሁኔታ ላይ አይደሉም ብሎ ጠቅላላ ጉባኤ በሚችሉባቸው መንገዶችን ሁሉ ተጠቅመው ነው የሚለው። Statement ኡ አለ እኮ አሁን እኛ እጅ ነው ያለው። የስራ አስፈጻሚ አባላት፣ የምክር ቤቱ አባላት፣ የድርጅቱ አባላት፣ በየቦታ ያሉ መዋቅሮች እነሱ ጠቅላላ ጉባኤ አካሂደው መሪዎቻቸውን እንዲመርጡ ነው ያለው። ይህንን ካለ በኋላ ተመልሶ ዛሬ የሚወስነው ውሳኔ ስታየው ደግሞ በጣም ተቃራኒ ነገር ነው። ይሄ ብቻ አይደለም። ጠቅላላ ጉባኤ እንደምናካሄድ ደብዳቤ ጽፈን አስገብተን የካቲት 1 ጠቅላላ ጉባኤ በአንድ ወር ጊዜ ውስጥ አዘጋጅተን አዲስ አመራር መርጠን እጩዎችን ደግሞ ማቅረብ የሚችል፣ ይሄ አዲስ አመራር እጩዎችን ማቅረብ የሚችል legitimate የሆነ አመራር አውጥተን ወደ ምርጫ መግባት ስለምንፈልግ ይወቁ ብለን ደብዳቤ ጻፍንላቸው። እናንተም ደግሞ እንደ ምርጫ ቦርድ እገዛ ማድረግ ይችላል ለፓርቲዎች አዳራሽን የመሳሰሉ እና በአንዳንድ ጉዳዮች ላይ እገዛ እንድታደርጉልን፣ ከዛ በኋላ ደግሞ የእጩ መመዝገቢያ ጊዜ እና የጠቅላላ ጉባኤ ማካሄጃ ጊዜ ስለተደራረበብን እጩ ለማቅረብ ከጠቅላላ ጉባኤ በኋላ ያ legitimate የሚሆነው አዲስ አመራር ሊያቀርብ የሚችልበትን ሁኔታ እንድትፈጥሩልን፣ የተወሰነ ጊዜ special case አድርጋችሁ የተወሰነ ጊዜ እንድትሰጡን ብለን ጠየቅን። ዋጣር ተቀብለው ቁጭ አሉ። አይሆንም አላሉ። አንድ ጥያቄ ቀርቦ ለቦርድ የተወሰነ ጊዜ ከቆየ ተቀባይነት አግኝተዋል ማለት ነው። This is the rule። ቦርድ ብቻ አይደለም፣ በየትኛውም እንትን ከቆየ መልስ ካልተሰጠበት ተቀባይነት አግኝተዋል ብለን ነው እኛ የምንገምተው። እሱ ብቻም ሳይሆን ጠቅላላ ጉባኤውን አዘጋጅተን ዝግጅቱን ስናጠናቅቅ አካባቢ ተወካዮች እንዲልኩልን በደብዳቤ ጠየቅን። ያው ባለፈው ጊዜ በተባለው መንገድ ጉባኤው ቦርዱም ባስቀመጠው አቅጣጫ ጉባኤውን ለማካሄድ ዝግጅቱን የጨረስን ስለሆነ በእንደዚህ አይነት ቀን የቦርዱ ተወካዮች ታዛቢዎች መጥተው እንዲታዘቡ ብለን ደብዳቤ ጽፈን ጠየቅናቸው። ሰው መደቡልን፣ ሁለት ሰው በ official ደብዳቤ ነው። እነዚህ ሰዎች ደግሞ ሲመጡ ምን እንደሚታዘቡ ሁሉ እዛ ላይ ተገልጿል። አንድ ይላል ጠቅላላ ጉባኤው ምልዓተ ጉባኤ መሟላቱ ከ500 በላይ መሆኑ ማለት ነው። እንግዲህ አዋጁ ላይ ያለው እንደዛ ነው። በእኛ ሕገ ደንብ ላይ ያለው 400 ይላል። አሁን እኛ ጠቅላላ ጉባኤ ስናካሄድ በሁለት መንገድ ነው የምናየው። ሕገ ደንቡም የሀገሪቱንም ሕግ አስተያይተን ነው ያንን ጠቅላላ ጉባኤ ያካሄድ ነው። አሁን እዛ ሕገ ደንብ ላይ ያለውን quote ያደርጉልናል። አሁን ቦርዱ እነዛ ሰዎች የተሳተፉት ሰዎች እዚህ ላይ ያለውትን መስፈርቶች፣ ሕገ ደንቡ ላይ ያሉትን መስፈርቶች ብሎ አንድ ሁለት አንቀጽ ጠቅሶ አሟልተዋል ወይ ተሟልቶ ነው የተገኙት ብሎ ይጠይቃል። መገኘታቸውን አላጣራውም ወይንም አላረጋገጥኩም ይላል። ሳያረጋግጥ ለምን ውሳኔ ይሰጣል? መጠየቅ ነበረበት። ወይ ደግሞ ታዛቢዎቹ መጥተው ሲገኙ ይሄ ነገር አልተሟላም ብለው ማለት ነበረባቸው። እንደገና ደግሞ ጠቅላላ ጉባኤ ራሱ ደግሞ የተጠራው ጠቅላላ ጉባኤ ይሄ አልተሟላም ብሎ ማንሳት ይችላል። አባላቱ ራሳቸው፣ ተሳታፊዎች ራሳቸው ይሄ በሕገ ደንቡ መሰረት አልሆነም ብሎ መጠየቅ ይችላል። ራሱ procedure ኡ ራሱ ያስገድደዋል። እንደገና ደግሞ እኛ ካስገባም በኋላ ጥርጣሬ ካላቸው ማብራሪያ መጠየቅ ነበረባቸው። ድሮ ይጠየቃል። ሌላ ጊዜ አሁን ከመወሰናቸው በፊት ማብራሪያ መጠየቅ ነበረባቸው። ለምሳሌ በ2019 ወይም 11 ላይ ጉለሌ አንድ ትንሽ ጠቅላላ ጉባኤ በ150 ሰው ያካሄድ ነው። ተመላልሰው ብዙ ነገሮችን ሲጠይቁን ነበር። ማብራሪያ አንድ ጊዜ አስታውሳለሁ፣ 26 ጥያቄ ነው የተጠየቀው። እንደገና እሱን አጣርተን ላክንላቸው። እንደገና መጣ። እንደዚያ ያለ መጨረሻ ላይ ተወሰነ።
ጠቅላላ ጉባኤ ካለቀ በኋላ ማለት አንድ ጥያቄ ሳይጠይቁን ነው አሁን ይሄ አንድ ውሳኔ ነው የወሰኑት።
ውሳኔው የተወሰነው።
እዛ ላይ የሚጠቃቅሱት ነገር ደግሞ ተቀባይነት የሌለው ነው። እኛ በምርጫ ሕግ፣ በፓርቲዎች ምዝገባና የምርጫ ስነ ምግባር ደንብ ላይ ያለውን አዋጅም አይተን እነሱ ራሳቸው ደግሞ አሻሽሉ አሟሉ ብለው በደብዳቤ ያሳወቁን ወደ 10 ምናምን ጥያቄዎች አሉ። ለምሳሌ ስለ ጠቅላላ ጉባኤ ራሱ የተለያዩ የድርጅቱ አካላት የሚመረጡበት ስነ ስርዓት የተሟላ አይደለም ብለው አስቀምጠዋል። አሟሉ አሉ። አንዱ ይሄ ነው። ለምሳሌ 2 ዓመት ይላል። 2 ዓመት እኛ ለምሳሌ ያሻሻልነው ነገር እዚህ ላይ ተንተርሰን ያሻሻልነው አንድ ነገር አለ። በጠቅላላ ጉባኤ ላይ መገኘት ያለበት በድርጅቱ ውስጥ ቢያንስ ከ2 ዓመትና ከዛ በላይ በድርጅቱ ውስጥ ያገለገለ መሆን አለበት የሚል አለ እዛ ውስጥ። አንደኛ ነገር ይሄ ነገር መሟላት አለመሟላቱን አልጠየቁንም። መሆን አለመሆኑን አልጠየቁም። እዛ የነበሩ ሰዎች ከ2 ዓመትና ከዛ በላይ የቆዩ ናቸው አይደሉም ብሎ አላረጋገጠም። ሁለተኛ ነገር ቢሆንም ራሳቸው ጥያቄ አድርገውበታል፣ ህጉም ጥያቄ አድርገውበታል። በድርጅቱ ውስጥ ያሉት አባላት በሙሉ እኩል ድምፅ ያላቸው መሆኑን በድንጋጌ መቀመጥ አለበት ብሎ ጠይቀዋል። እነሱ ራሳቸው ህጉም ይጠይቃል። ስለዚህ 2 ዓመት ዛሬ ዓመት ብሎ ወይም 5 ዓመት ብሎ ከለያየው የተለያየ መብት ነው ያለው ማለት ነው። ያንን ሁሉ ለማስተካከል ነበር እኛ ሙከራ ያደረግነው። አንድ አባል አባል ከሆነበት ቀን ጀምሮ እኩል መብትና እኩል ድምፅ ለመምረጥም ለመመረጥም በማንኛውም ስብሰባ ላይ ለመገኘትም በመዋቅሩ ውስጥ በተወካዮቹ በወካዮቹ በኩል መገኘት እንደሚችል አድርገን ነው በአዲሱ ነው ያስቀመጥነው። እኛ በአዲሱ አሁን ባሻሻል ነው ማለት ነው። ምክንያቱም ያ አይሰራም፣ በዚህ ሀገር ህግ አይሰራም። ያ እኛ የገደብ ነው ማለት ነው። ገደብ ጥለዋል እዛ ላይ በተወሰኑ የድርጅቱ አባላት ላይ ገደብ ስለሚጥል ማለት ነው። አንደኛ ነገር በዛ በኩልም መመለስ እንችላለን። ሁለተኛ ነገር ደግሞ በዛው በቀድሞ መደረግ አለመደረጉንም ቦርዱ አልጠየቀንም። ብዙ እንግዲህ 3 4 ነጥቦች ናቸው። አንድም ነገር ሳይጠይቀን ነው።
እንደው እናንተ ጋር እንኳን ክፍተቱ ኖሮ ቢሆን ቦርዱ ይሄን የማጣራት ሳያደርግ ነው ውሳኔ የወሰነው ነው።
ማጣራት ኃላፊነት ነበረበት።
እሺ ይሄን እንደዚህ እናቁመውና ምንድን ነው አቤት ብላችኋል ለቦርዱ እናንተ ከዛ በኋላ
እኛ ቦርዱ መልሶ እንዲያይልን የምንጠይቀው ነገር የለንም ከዚህ በኋላ። ምክንያቱም ምን ሲሰሩ እንደነበር አንድ ትንሽ ነገር እቺን ደብዳቤ በቀደም የወሰኗትን ውሳኔ ለመስጠት 4 ቀን ነው የወሰደባቸው። አጭር ነገር አጭር ደብዳቤ ከዛው ኮፒ አድርገው ለመስጠትም 4 ቀን እንደዚህ የፈጃቸው እና እንደዛ አይነት ጥያቄ እንደገና ይዩልን ብለን ብናቀርብ 2 ወር 3 ወር እንደሚፈጅ እናውቃለን። ቀደም ሲልም ጉዳያችንን ቶሎ ሊጨርሱልን ያልፈለጉ ሰዎች አሁን exhaust አድርገናል አሉ። ደግሞ ከዚህ በፊትም ጥር ላይ ሲያስተላልፉ በእጃችን ላይ ያለውን የህጋዊና አስተዳደራዊ ሁኔታዎችን ተጠቅመን ጨርሰናል። ከዚህ በኋላ ድርጅቱ በራሱ መንገድ ጠቅላላ ጉባኤ አካሂዶ መጨረስ ነው አባላቱ በተለይ ለአባላቱ appeal ያደረጉት። ስለዚህ አሁንም ብትሄድ ምንም እንደዚህ አይነት ነገር ከወሰነው ጋር complaint አቅርበናል ለቦርዱ ቀጥታ ያደረጋችሁት ትክክል አይደለም ብለን ቀጥታ ለቦርዱ 1 2 3 ብለን በነጥብ ያስቀምጠናል። እነሱ የሚያስቀምጡት ለምሳሌ ሊቀመንበሩ እና አንድ ከዚህ በፊት ባለፈው ዓመት ተቋቁሞ ነበር የተባለ አዘጋጅ ኮሚቴ ነበረች። ያው fake የሆነ ነገር ነው፣ እሱም ችግር አለበት። እነሱ ተቃውሞ ስላቀረቡ ይላል ሊቀመንበሩ። ተቃውሞ ብቻ አይደለም፣ እሱ አንጃ ፈጥሮ ሄዷል። Already የራሱ መዋቅር ዘርግቶ በራሱ መንገድ የሄደ ነው የታወቀ። አሃዱ ላይ ቴሌቪዥን ላይ ምን ላይ ወጥቶ ጠቅላላ ጉባኤ አያስፈልግም፣ እስር ቤት ያሉ ሰዎች ያሉ ቢሮዎች ተዘግተው ባሉበት ሁኔታ ጠቅላላ ጉባኤ ማካሄድ አንችልም፣ ምርጫ ላይ መሳተፍ አንችልም ብሎ እየተናገረ እኛን ደግሞ ጠላት ብሎ እንደ ጠላት በጠላትነት የፈረጀን ከኛ ጋር ለመቀመጥ የማይፈልግ ቦርዱ ራሱ ጠርቶ ጠቅላላ ጉባኤ እኛ የምታካሂዱበትን የመጀመሪያ ስብሰባ እናመቻቻለን ብሎ በደብዳቤ ነው የጠራን። እሱንም እኛንም እኛ ተገኝተን እሱ አልገኝም ብሎ በደብዳቤ ቦርዱ በጠራው ላይ አልገኝም ብሎ ይህንን ችግር ለመፍታት ኮሚሽን ይቋቋም፣ አንዳንድ ሰው ስጡ ተብሎ ኮሚሽን እኛ ስንሰጥ ኮሚሽነር ስንሰጥ lawyer ስንሰጥ እሱ አልሰጥም አያገባችሁም ብሎ እያፈነገጠ እየሄደ እያወቁ ሊቀመንበሩ ተቃውሞ ስላቀረበበት ያቺ ኮሚቴ ደግሞ የሞተች ኮሚቴ ናት።
ቦርዱ በጠራው
ገና ሳትወለድ የሞተች ኮሚቴ ባለፈው ዓመት መጋቢት በዚህ ወር ላይ ቦርዱ አሟሉ ያላቸውን እና ድርጅቱም ደግሞ ራሱን የተሻለ ጠቅላላ ጉባኤ እንዲያካሂድ ብለን ሀሳብ አቅርበን ነበር። ያኔ የምክር ቤት አባላት ጠቅላላ ማዕከላዊ ኮሚቴ የሚባለው ይሄ ምክር ቤቱ ተሰብስቦ ነበር። ስለ ጠቅላላ ጉባኤ አጀንዳ ተነስቶ ነበር። ታህሳስ ላይ እናካሂዳለን የሚል ተወሰነ። በነገራችን ላይ እዚህ ላይ መግለጽ እፈልጋለሁ። ያ ምክር ቤትም ምልዓተ ጉባኤ አላሟላም። ምክር ቤቱ ራሱ ሲሰበሰብ በስምምነት በ understanding ነው። ዝም ብለን ስንሄድ ቃለ ጉባኤውም አይፈረምም ነበር፣ አልተፈረመም። በሊቀመንበሩ ስር ሊቀመንበሩ የሚያካሄዳቸው ስብሰባዎች እስካሁን ድረስ ቃለ ጉባኤ ተፈርሞ አያውቅም። እና አሁን ያቺ ኮሚቴ ስትቋቋም ስትሰየም ያለ አግባብ የገቡ ሰዎች አሉ። የውጭ ሀገር ዜግነት ያላቸው ሰዎች ናቸው በብዛት። ከአምስት ሰዎች ሶስት ሰው ከውጭ ሀገር የውጭ ሀገር ዜግነት ያላቸው የብሔራዊ ምክር ቤቱ አባላት ያልሆኑ የብሔራዊ ምክር ቤት ስብሰባ ላይ ቁጭ ብሎ ድምፅ ሲሰጡ ድምፅ ሲመረጡ ሲመርጡ ልክ እንደ ብሔራዊ ምክር ቤት አባላት ሆነው ማለት ነው። ይሄ ነገር እንደማይሆን ከመጀመሪያው clear የሆነ ነገር ይዘን እንድንሄድ አባላቱ ብቻ እንዲሰበሰቡ ጥያቄ ስናደርግ ነበር። ግን አልተፈለገም። ድርጅቱ ከሚፈርስ እንደገና ጭቅጭቅ ተፈጥሮ እንደገና እንዳንፈርስ በሚል ነው ያለፍናቸው ያን ጊዜ።
እሺ፣ እንደዛ ከሆነ ጉዳዩን ወደ ህግ ይዞ የመሄድ ሀሳብ አላችሁ ወይስ ይዛችሁ ሄዳችኋል?
ጉዳዩን እየመረመርን ነው። የተለያዩ አማራጮችን የተለያዩ መፍትሄዎችን እያየን ነው እና ዞሮ ዞሮ ህግ ነው። ፍርድ ቤትም ይሁን ምርጫ ቦርድ ጋርም ይሁን በሌላም ይሁን በህግ ነው የሚታየው።
ምናልባት እንግዲህ አሁን ባለው ሁኔታ ከቀጠለና ኦነግ የማይሳተፍበት ምርጫ ከሆነ ምርጫው ምን አይነት መልክ ይኖረዋል ብለው ያስባሉ? እንደው አጠር አድርጎ ለማንሳት ያህል።
በአጠቃላይ ምርጫ ውስጥ የኦሮሞ ድርጅቶች እንዳይሳተፉ ተደርገዋል፣ በቀጥታም ሆነ በተዘዋዋሪ። እኔ እዚህ ላይ በምርጫ ቦርድ በጣም ያዘን ነው ይሄ ነው። እያወቁ ኦሮሚያ ላይ አሁን ኦፌኮ አባሎቼ መሪዎቻችን እስር ቤት ናቸው ብሎ እሱ አልሳተፍም ባለበት፣ ይሄኛው የኦነግ ሊቀመንበር የነበረው ሰው ባወጀበት፣ ሌሎች ደግሞ cancel ባረጉበት አረጉት። ትናንሽ ፓርቲዎች አሉ ኦሮሚያ ውስጥ በሙሉ ነው cancel የሆኑት። ይሄንን በምናይበት ጊዜ ኦሮሞን ምርጫ ለማሳጣት ኦሮሞ የራሴ ፓርቲ ብሎ የሚደግፋቸውን ፓርቲዎች መምረጥ እንዳይችል ሆን ተብሎ በተለይ እኛ ላይ የተደረገው ይሄ ሁሉ ችግር መኖሩን ያወቀ ቦርድ እንደዚህ ሲያደርግ በጣም የሚያሳዝን ነው። ለሀገሪቱ ሰላምም ለሀገሪቱም ለመረጋጋትም ይጠቅማል ብለን አናስብም። ይሄ ነገር እኛንም ቀደም ሲል በቦርዱ ላይ የነበረን እምነት በጣም ሸርሽሯል። ቦርድ በነገራችን ላይ ቦርዱን defend ከሚያደርጉት ሰዎች ውስጥ ነን እኛ የኦነግ መሪዎች። እኔ 2 ዓመት ከዛ በላይ አብረን ሰርተናል። በጣም close ላይ አብረን እየሰራን እየደገፍናቸው በየመድረኩ በየህጎቹ ሲወጡ መተዳደሪያ ማነው ይሄ መመሪያዎቹ ሲወጡ ውይይቶቹ ሲደረጉ positive የሆነ input positive እንትን ያን ወደፊት ወደ ዲሞክራሲ ለመሸጋገር በምናደርግበት እያዩ እያወቁ እኛን እንደዚህ ወደ ጎን systematically ከምርጫ ውጪ ሲያረጉን በጣም ነው ያዘንባቸው። ምን ማለት ነው ይሄ? ስለዚህ ሀገር አያስቡም ወይ እነዚህ ሰው ወይስ ስለ እያንዳንዳቸው የፖለቲካ አቋም ወይንም ደግሞ አመለካከትን ብቻ ይዘው እችን ሀገር ወደ ፈለጉ ወይም ደግሞ ወደሚፈልጓት አቅጣጫ ለመውሰድ ነው ወይስ የህዝቡን ፍላጎት ከግምት ውስጥ አስገብተው እየሰሩ ነው የሚል ጥያቄዎች ጭሮብናል እኛ ላይ። እንግዲህ ገና የምናየው ነው። ምናልባት ልንጠያቂ እንችል ይሆናል። ብዙም ከመናገር ደግሞ እንቆጠባለን።
እንደው ምናልባት ግን ይሄን ካነሱ አይቀር እኔ already ጥያቄ እንጨርሻለሁ። ወደ አንድ ጥያቄ ብቻ ቢቀረኝ ነው። ከዛ አስቀድሜ ግን አንድ ነገር አሁን እርስዎ ባሉት ላይ ለማንሳት ቦርዱ ያው የኦሮሞ ፓርቲዎችን እያስወጣ ነው ያለው ህዝብን አማራጭ ከማሳጣት አንጻር የሚል ነገር አንስተዋል እና አሁን እንዲመልሱልኝ የምፈልገው ምን ትርፍ ያገኛል? ያው በእርግጥ አንዳንድ ፓርቲዎች ቢኖሩ ያው የኦሮሚያ ብልጽግናም አንድ የኦሮሞ ፓርቲ ነው ሀገሪቱ ውስጥ የሚንቀሳቀስና የኦሮሞ ፓርቲዎችን የሚያስወጣ ከሆነ በተለየ መንገድ ለኦሮሚያ ብልጽግና favor እያደረገ ነው ብለን ማሰብ እንችላለን።
I don't think
ምን ይሆናል ታዲያ ጋሽ ቀጀላ?
ይሄ ጉዳይ ምናልባት በኦሮሞነት መደራጀትም ራሱ አንዳንዶቹ ዘንድ አይፈለግም። ኦሮሞ institution እንዲኖረው አይፈለግም። ተቋም፣ የሆነ ተቋም፣ የራሱ ተቋም፣ የራሱ ድርጅት አደረጃጀት እንዲኖረው አይፈለግም። ኢትዮጵያ ውስጥ አይፈለግም። በተለይ elite ኡ ቀደም ሲል በነበሩ ስርዓቶች ውስጥ የነበሩ ሰዎች ይህንን እንደማይፈልጉ በፖሊሲ ደረጃ ስለምናውቅ ከዛ ጋር ነው የምናያይዘው እኛ።
እንደው ምናልባት ግን እንቺን ግልጽ ለማድረግ አሁን ይሄ አሁን እርስዎ የሚሉኝ ነገር አለ ብለን ብናስብ እድል ግን የፈጠራችሁት እናንተስ አይደላችሁም ወይ?
እሱ ጥያቄ የለውም። እሱ ጥያቄ ቀዳዳው የከፈተው ሊቀመንበሩ ነው።
ለምሳሌ ኦሮሞ ነጻ
ገና ሐምሌ 19 ቀን ሌሊት ላይ all of a sudden ተነስቶ ሚዲያ ላይ እንደዚህ አይነት አዋጅ ሲያስነግር ድርጅቱን ነፋስ የገባው እዛን ቀን ነው። ቦርዱም በተቀደደው በውስጥ ነው የገባው፣ መጥቶ እንደፈለገ ያደረገው እንጂ ያንን ቀዳዳ ባንከፍትለት ኖሮ ባይከፈትለት፣ በዋናነት ሊቀመንበሩ ነው ድርጅቱን ያሽመደመደው እሱ ነው ብለን ነው ለሁሉም ክፍት አድርጎ እነሱ ለቦርድ ብቻ አይደለም፣ ሌሎችም አሁን በፌስቡክ በምናምን የሚጽፉት የሚናገሩት በሚዲያ የኦነግ አባሎች ደጋፊዎች አይደሉም መስለው የኦነግ ደጋፊ መስሎ አንዱን እያጠቃ ሌላውን እያጠቃ ሌላው ደግሞ ሌላውን እያጠቃ እንደዚህ ያለ confusion ውዥንብር የተነዛው ቀዳዳው ስለተከፈተ ነው፣ ቦው ስለተቀደደለት ነው።
እንደው ልክ ነው። እንደው የኦሮሞ ነጻነት ግንባር ብቻም ሳይሆን ግን ለምሳሌ አሁን ኦፌኮ ትልቅ contender ሊሆን ይችል ነበር ከብልጽግና ጋር አይደለ? ኦነግም ደግሞ ቢጨመርበት የተለየ አይነት ነገር ይፈጠር ነበረ። ራሱ ኦፌኮም እኮ ከምርጫ ራሴን አግልያለሁ ያለው ራሳቸው አይደሉ ብዙዎቹ እንደው ከመቀሰር ወደዚህ ለማለት ያህል።
Well፣ እንግዲህ እሱ ስለ ኦፌኮ ለመናገር ትንሽ ይቸግረኛል፣ ሌላ ድርጅት ስለሆነ ግን ኦነግን መተቸት እችላለሁ፣ የራሴ ድርጅት ስለሆነ የኛ ችግር ነው ብለን ስንናገር ነበር። እኛ በብዛት በውስጣዊ ችግር ነው mainly፣ ግን ይሄ external የሆኑት ኃይሎች ደግሞ ተጠቅመውበታል። በጣም ነው የተጠቀሙበት። አሁን እሱ ነው ያናደደን። እንዳውም ችግር ውስጥ እያዩን ምንድን አንድ አባባል አለ። አንድ ኮርማ፣ በጣም ኃይለኛ ኮርማ ጭቃ ውስጥ ከገባ፣ ይሄ ጭቃ ከያዘ ከሰመጠ እዛ ላይ እንግዲህ ማንም የፈለገውን ሊያደርገው ይችላል። እንደዛ ነው መሰለኝ። አሁን ኦነግ ጭቃ ውስጥ ገብተዋል ወይም አንድ ቦታ ላይ ተይዟል። ማንም እንደፈለገ ዱላውን የሚያሳርፍበት አይነት ነው። አሁን ግን እንወጣለን ከዛ ውስጥ።
እንደው አንድ ጥያቄ ቅድም እርስዎ ካነሱት ከዚህ ከጠቅላላ ጉባኤ አካሄድ ጋር በተገናኘ አንዷን ላንሳትና የመጨረሻውን ጥያቄ ልጠይቆት። ምርጫ ቦርድ እንግዲህ ራሱ ውይይት እንድታደርጉ በጋበዘው ደብዳቤ ላይ አቶ ዳውድ ቀርተው እኛ ተገኘን የሚል ነገር አንስተውልኛልና ምናልባት አሁን የመጨረሻ ጠቅላላ ጉባኤ እንድታደርጉና በምልዓተ ጉባኤው ጸንቶ እንዲመጣ ለምሳሌ እርስዎ ቀድሞ በነበረው የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ነበሩ። አሁን ደግሞ ባካሄዳችሁት ምክትል ሊቀመንበር ነው አይደል እርስዎ የሆኑት፣ አቶ አራርሶ ሊቀመንበር ሆነው ማለት ነውና በዚህ ሂደት ውስጥ እናንተ ደብዳቤ ጽፋችሁ አቶ ዳውድ ኢብሳ እንዲገኙ የእሳቸው ደጋፊዎች ወገኖች እንዲገኙ የማድረግ ኃላፊነት ነበረባችሁ። እሱን አላሟላችሁ ይሆን?
እኛ ያንን ለማድረግ ኃላፊነት የለንም። እሱ ነው እኛን መጥራትና ወይም ደግሞ እኛን መጋበዝ ያለበት፣ ዋና እሱ ነው። ግን እኛ ቀጥታ ደብዳቤም ጽፈናል። By the way, direct individually, as group ሳይሆን individually ሊቀመንበሩ አንዳንድ ሰዎች አድራሻቸውን የምናውቃቸው ጽፈናል። ግን ደብዳቤውን አይቀበሉትም። ሁለተኛ ኢሜይሎቻቸውንም ዘግተዋል። እኛ official የምናውቀው ኢሜይሎች ነበሯቸው። እዛ ላይ ለመላክም ሙከራ አድርገናል። ኢሜይሉን እንደማይሰራ፣ ኢሜይሉ በዚህ ጊዜ function እንደማያደርግ እየነገረ ነበር። በእጅም ደግሞ ለመስጠት የማይቀበል፣ አንተን አይንን ማየት የማይፈልግ፣ ደብዳቤ ተቀብሎ ፈርሞ የሚሰጥህ ሰው አይደለም። ይሄ official የታወቀ ነው። ግን በሚዲያ ስንጠራ ነበር እኛ አብረን እንድንቀመጥ፣ ብለን በየጊዜው ባገኘን አጋጣሚ ሁሉ ሚዲያ ላይ ጉዳይ ሲነሳ መልእክት ጥሪ ስናስተላልፍ ነበር። Record ኦች አሉ። እነሱ ደግሞ በተቃራኒው አንፈልግም ብለው አሁን ቅርብ ልክ ጉባኤው ሊካሄድ 1 2 3 ሳምንት ሲቀር ጉባኤ እንዴት ይደረጋል ሊሆን የማይችል ነው ብሎ እኮ ነው የተናገረው ዳውድ። አህዱ ላይ ኬላ ላይ record አለ። ሌሎች ደግሞ እነሱ እሱም ያሰማራቸው የፖለቲካ department ምናምን ተጠሪ ወይም ኃላፊ ብሎ በዛ በኩል የሚወጡት ማስታወቂያ ብለው ስለ ጠቅላላ ጉባኤ የሚወራው ምንም ተቀባይነት እንደሌለው፣ መደረግ እንደሌለበት፣ ሰዎች እስር ቤት እያሉ ቢሮዎች ተዘግቶ እያሉ መደረግ የለበትም ብለው ቀጥታ መልእክት በ social official ሲያስተላልፉ ስለነበረ የታወቀ ግልጽ ነው ማለት ነው።
ቀደሙ ንጹህ ነው። እሺ፣ የመጨረሻ ጥያቄ ላይ አድርግና እንግዲህ አሁን ምርጫ ብዙ ጊዜ አፍሪካ ውስጥ ያለ ምርጫ ይታወቃል እና የድህረ ምርጫው ሁሉ ነገር ካለቀ በኋላ ምርጫን በጸጋ የመቀበል ያለመቀበል ጉዳይ ላይ የተለያዩ ነገሮች ይነሳሉ። ችግሮቹ ምንድናቸው? ወደ ህዝብ ይወርድና violence ኦች፣ አለመግባባት፣ ብጥብጦች ይነሳሉ። እነሱ ነገሮች እንዳይፈጠሩ አለመግባባቶችን ለመቀነስ ማን ምን ማድረግ አለበት ብሎ ያስባሉ?
እንግዲህ እዚህ ሀገር ላይ ችግሮች እንዲፈጠሩ እሳት የሚጭር እንጂ ችግሮችን ለመቀነስ የሚሰራ ብዙ አላየንም። እኛ አሁን ምርጫ ቦርድ በእኛ ጉዳይ ላይ አካሄዱ አወሳሰኑ ራሱ the way ሲጽፉ እንኳ ራሱ it's not diplomatic እና ችግሮች እንዲፈጠሩ ወደ violence ሰው ወደ violence እንዲሄድ፣ ለምሳሌ ምርጫ ያጣ በምርጫ ሂደት ውስጥ ሊሳተፍ የማይችል ድርጅት መንገዱ ከተዘጋበት ሌላ መንገድ ይፈልጋል። እኛ ግን አሁንም ሰላማዊ ትግል ነው የምንቀጥለው። ይሄ ስለተከለከልን ወይም ስለተዘጋብን ወደ ሌላ ወደ አመፅ እንሄዳለን ብለን እንደዛ አይነት አቋም የለንም። ግን ሌሎቹን መከልከል አይቻልም። Legitimate ይሆናል። ይሄ በር ሲዘጋ ሌላኛው እውቅና መስጠት ነው ለሌላኛው እርምጃ ማለት ነው። ይሄ ወደ violence ለመሄድ legitimate የሆነ ይሆናል ማለት ነው። እዚህ ምርጫው ስለተዘጋበት አሁን block ያረጉ የማይሆን dirty ጨዋታ እየተጫወቱ አገሪቷን ወደ ተመሰቃቀለ አገሪቷንም የማፍረስ ወደዛም ሊወስድ ይችላል። እንደዛ አይነት ነገር እንግዲህ ዋና ዋናዎቹ የመንግስት አካላት ናቸው፣ የመንግስት ተቋማት ናቸው። ምርጫው በሰላማዊ መንገድ እንዲጠናቀቅ ለማድረግ ብለንም እኮ ምርጫ እኮ ቢኖር ነው አማራጭ። ምርጫ ለምርጫ የሚቀርቡ ክፍሎች ወይም stakeholders ሲኖሩ ነው ስለ ምርጫ የምንናገረው። አሁን እኛ የት ደረጃ ላይ ደርሰናል? ምርጫው በሰላማዊ መንገድ መጠናቀቅ አለበት፣ እንዲህ መሆን አለበት፣ እንዲህ መሆን አለበት። በዛ ደረጃ ላይ ምርጫው already ችግር ውስጥ ገብቷል። Already በራሱ በምርጫ ቦርድ የዲሞክራሲ ትልቁ ተቋም ተብሎ በሚጠራው ክፍልም እሱም ችግር ውስጥ ያስገባው ነው። ምርጫው ራሱ መከላከል የነበረበት እሱ ነበር። እንግዲህ የምርጫውን safety security መጠበቅ የነበረበት ምርጫ ቦርድ ራሱ ለ violence በር እየከፈተ ነው ብለን ስለምናምን ከምርጫ ቦርድ ነበር ትልቁ ነገር የሚጠበቀው። ሌላ ደግሞ ከመንግስት ተቋማት ነው፣ ከፖለቲካ ፓርቲዎች ደግሞ በምርጫ የሚሳተፉ የፖለቲካ ፓርቲዎች በሰላማዊ መንገድ ገብተው መሳተፍ እድል አግኝተው ሲገቡ ደግሞ በሰላማዊ መንገድ መጨረስ ያለባቸው እነዚህ ሁሉ stakeholders ናቸው። ብዙ ጉድለቶች አሉ። ምርጫው ምን አይነት ምርጫ እንደሚሆን አሁን መገመት ያስቸግራል። ቅድም አንስተሃል። አሁን ኦሮሚያ ላይ ምንም ተወዳዳሪ በሌለበት አንድም ተወዳዳሪ ምናልባት የኦሮሚያ branch ብልጽግና እና ሌሎች ደግሞ ፓርቲዎች አሉ እንግዲህ constituency አለን ኦሮሚያ ውስጥ ብለው የሚንቀሳቀሱ አሉ። ምናልባት ለእነሱም ደግሞ እድል ለመስጠትም ሊሆን ይችላል። Let them try።
እዚህ ድረስ መጥተው እንግዲህ እንዲህ አይነት ቆይታ ከኔ ጋር ስላደረጉ አቶ ቀጀላ መርዳሳ በቀድሞ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ፣ አዲስ በተመሰረተው ደግሞ ምክትል ሊቀመንበር እጅግ አድርጌ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you።
የተከበራችሁ ተመልካቾቻችን ከአቶ ቀጀላ መርዳሳ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ውይይቱን ከመላ ስቱዲዮ ባለሙያዎች ጋር እየመራው አብሬ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሆንላችሁ።
የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።